ሰላም፣ እንደምን ዋላችሁ ውድ የቲክቶክ ቤተሰቦቼ። ዛሬ ትንሽ ማስጠንቀቂያ አዘል መልእክት ይዤ ነው የመጣሁት። እሱም ኩዌት ለምትገኙ ብቻ ነው። እንግዲህ እንደሚታወቀው ትንሽ ረዘም ላለ ጊዜ ኩዌት ላይ ያለው የኢትዮጵያ ኤምባሲ ተዘግቷል። በዛም መሰረት ለአንዳንድ ወሳኝ ኩነቶች ማለትም እንደ ፓስፖርት ለማሳደስ፣ ለውክልና ፓን አፍሪካ የተባለ አንድ ቢሮ ተቋቁሞ ነበረ። በዛም መሰረት ብዙዎቻችን እየተገለገልን እየተጠቀምን ነው። ልክ እንደ ፓን አፍሪካ ሁሉ ሌሎችም ራሳቸውን ልክ እንደ ኤምባሲ ወክለው፣ ግለሰቦች ማለት ነው፣ እንደ ኤምባሲ ራሳቸውን ወክለው ፓስፖርት እናሳድስላችኋለን፣ ፓስፖርት አዲስ የሌላችሁ አዲስ እናሰራላችኋለን እያሉ በተለይ ቤት ውስጥ ያሉ የመኖሪያ ፍቃድ የሌላችሁን ልጆች ስልክ ቁጥራችሁን በቲክቶክ እንዲሁም በፌስቡክ ከበተናችሁ በኋላ እነዛ ልጆች በዛ ቁጥር መሰረት እየደወሉ ከዛ በኋላ ይሄን ያህል ብር ያስፈልጋል፣ ይሄን ያህል ገንዘብ ያስፈልጋል እያላችሁ ቤታቸው ድረስ እየሄዳችሁ ገንዘብ ተቀብላችኋቸዋል። እነዛም ልጆች ብዙ information አድርሰውኛል፣ ስልክ ቁጥር እንዲሁም message ማለት ነው። ከተባለው በላይና ከተገቢው በላይ ብር ተቀብላችኋቸዋል። ያ ማለት ከ50 ዲናር እስከ 120 ዲናር ማለት ነው። እንግዲህ ፓስፖርት ሲታደስም ሆነ አዲስ ሲወጣ እኔ ባጣራሁት መሰረት 50 ዲናር ነው የሚከፈለው። እኔ ለምን ያን ያህል መቀበል እንዳስፈለገ አላውቅም። ዋነኛው የመጣሁበት ጉዳይ አሁን ያ ገንዘብም ተከፍሎ ልጆቹ አገልግሎቱን አላገኙም። እንዲሁም ስልክ የመዝጋት፣ ስልክ ያለመመለስ ብሎም ደግሞ አድራሻን ማጥፋት፣ ዱካን የማጥፋት ነገር ነው። ምክንያቱም እነዚህ ልጆች ወረቀት የላቸውም፣ መኖሪያ ፍቃድ የላቸውም፣ ምንም አያመጡም በሚል ወይም በማናለብኝነት የራስ ዜጋ ላይ የሚሰራ ትልቅ ጭካኔና ብልግና ነው። አሁን እኔ የመጣሁት ለመናገር ብቻ ሳይሆን ማስጠንቀቂያ ያልኩት የሁላችሁም ይሄን ያደረጋችሁ ራሳችሁን ታውቃላችሁ። አደራ ሁላችሁም ይሄንን መልእክቴን share አድርጉልኝ። ራሳችሁን ታውቃላችሁ ከማን ላይ ምን አይነት ስንት ገንዘብ እንደተቀበላችሁ። ይሄንን ገንዘብ በአጭር ጊዜ ውስጥ ለልጆቹ የወስዳችሁ የማትመልሱ ከሆነ ወይም ፓስፖርቱን እንዳላችሁ ታሰርታችሁላቸው የማታመጡ ከሆነ ወይም ስልክ የማትመልሱ ከሆነ የእያንዳንዳችሁን ፎቶና ማስረጃ እፖስተዋለሁኝ። እና ይሄ ነው መልእክቴ። እባካችሁ በሰው ሀገር ላይ እየኖርን መጨካከን፣ ገንዘብ አላፊ ጠፊ ነው። መጨካከን የአንዱን ገንዘብ በልቶ፣ በተለይ ደግሞ አንዳንድ እንደዚህ ነገር እንሰራለን እያላችሁ ወረቀት የሌላቸው ልጆች ላይ እንደዚህ አይነት ጥቃት የምታደርሱ ሰዎች እባካችሁ ፈጣሪያችሁን ፍሩ። ሰውን ባትፈሩ፣ ሕግን ባትፈሩ ፈጣሪያችሁን ፍሩ። አረቦቹ እንደሚሉት ዱንያ ደዋር ናት። ጊዜ ለሁላችንም ዞራ መምጣቱ አይቀርም። አንዴ ጀርባዋን አንዴ ፊቷን ነው የምትሰጠው። እና share አድርጉልኝ ይሄን መልእክቴን አደራ።